የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለ።
ልተነብይ ነው። ይሄ አዲስ አበባ ከተማው ኢትዮጵያ የሚባለው ሀገር
Kan inni mul'ate Yesuus Kiristoosiin ajjeeseetu. Waa'ee cubbuu keenyaatiif Yesuusin ajjeese.
ማርያም አትደንቃችሁ? እ? ህዝቡ ይሄ ሁሉ ዓለምን ሁሉ ያድናቸዋል የሚለውን እያየችው ሰዎችን ሁሉ የሚያድን አትገርምም? ግን እሷ ራሱ
ሰላም ሰላም ውድ የማስሮስ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም ለእናንተ ይጠቅማሉ፣ ይበጃሉ ያልኋቸውን አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮ like እንዲሁም subscribe ማድረግ ብቻ ነው። መረጃዎች የሚያጠነጥኑትም በፕሮቴስታንት እምነት አስተምሮ የሐሰት ሰባኪዎች በተለያየ መንገድ ሲሳሳቱ እንዲሁም አላስፈላጊ የሆነ ንግግር ሲናገሩ እንሰማለን። እሱም በተመለከተ እነሱን እየተከተልን ከኛ ከኦርቶዶክስ ተዋሕዶ ሃይማኖት አንጻር መልስ እንመልሳለን። ቪዲዮን like እና subscribe በማድረግ ቀጥታ ወደ መረጃችን ነው።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
የዛሬ 5 ዓመት አካባቢ የዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል የምፈልገው ሐሳብ አለ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ስጋ ነስቷል። ግልጽ ነው። ኢየሱስ ከማርያም ስጋ ነስቷል። ያኔ ከማርያም ስጋ አልነሳም ብዬ የተናገርኩት ስህተት ነው።
እንግዲህ እንደሰማችሁት ነው። የዛሬ 5 ዓመት ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገርኩት ስህተት ነው እያለ ነው። ከ5 ዓመት በፊት የተሳሳተውን ስህተት ዛሬ ስህተት መሆኑን አረምኩኝ እያለ ነው የምንሰማው። በእውነት ፓስተር በዚህን ያህል ደረጃ ስህተቱን ማመኑ በጣም ትልቅ ነገር ነው። የሚፈለገውም እንደዚህ ከስህተቱ እንደሚታረም ሰው ትልቅ ሰው የለም። ነገር ግን አሁን እዚህ ላይ ትልቁ ችግር ምንድን ነው? ያኔ በስህተት ያስተማረውን ትምህርት ምን ያህሎች ተሳሳቱ? እነዚያ የተሳሳቱትስ እንደሱ አርመዋል ወይ? አሁንስ ብዙ ስህተት የለህም ወይ? ስህተት መማር ትክክል ነው፣ ጥሩ ነገር ነው፣ የሚበረታታ ነገር ነው። ነገር ግን አሁንም ኢየሱስ ክርስቶስ ከማርያም ስጋ መንሳቱን ብቻ ሳይሆን እመቤታችን ቅድስት ድንግል ማርያም አማላጅ መሆኗን፣ ጻድቃን ሰማዕታት አማላጅ መሆናቸውንም አውቀህ ማረም አለብህ። በመጽሐፍ ቅዱስ ላይ ስለ እመቤታችን ቅድስት ድንግል ማርያም ምልጃ ብዙ የተጻፈ የመጽሐፍ ቅዱስ ቃል አለ። መዝሙር 44 ከቁጥር 9 ንግስቲቱ የወርቅ መጎናጸፊያ ለብሳ በቀኝ ትቆማለች ትፈርድማለች ይላል። እንዲሁም ትንቢተ ኢሳይያስ ከምዕራፍ 60 ከቁጥር 14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ስር ዝቅ ብሎ ይሰግዱልሻል እያለ ስለ እመቤታችን በጣም ብዙ በመጽሐፍ ቅዱስ ላይ ስለ አማላጅነቷ ስለ ክብሯ ብዙ የተጻፈ መጽሐፍ አለ። እንዲሁም ስለ ጻድቃን ስለ ሰማዕታትም ለምሳሌ ከመጽሐፍ ቅዱስ አንድ ምዕራፍ ብናነሳ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ላይ ብናነብ ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ በነቢይ በጻድቁ ስም ቀዝቃዛ ውሃ እንኳ የሰጠ የጻድቁን በረከት ያገኛል እያለ ይቀጥላል። ጻድቃን ሰማዕታት አማላጅ እንደሆኑ በመጽሐፍ ቅዱስ በብዙ ምዕራፍና ቁጥሮች ላይ ተዘርዝረው እናገኛለን። ስለዚህ እንደዚህ አይነት ጥቅሶችን በማንበብ እንደዚህ ከስህተትህ መማር መመለስ አለብን። ሌሎችም እንደዚህ የሚሳሳቱ ከስህተታቸው እየተመለሱ እያረሙ ትክክለኛ የሆነ የመጽሐፍ ቅዱስ አስተምሮትን እየተረጎምን ካልተከተልን ከባድ ነው። እኮ መጽሐፍ ቅዱስ እንደፈለግን ማንም ብድግ ብሎ የሚተረጉመው የሚያነበው ችግር ስለተፈጠረ ነው። አሁን በዓለማችን ብዙ የሃይማኖት ድርጅቶች የተፈጠሩብን እንደዚህ በስሜት መጽሐፍ ቅዱስን ካለመረዳት ምዝዝ እያደረጉ እየተረጎሙ በመሄዳቸው ነው ብዙ ሐሰታውያን እየተበራከቱ ያለ። አሁንም ልቦና እየሰጣችሁ ትክክለኛ የሆነውን አስተምህሮ እየመረመራችሁ ወደ ትክክለኛ መንገድ መሄድ አለባችሁ። በሌላ መንገድ እንደዚህ አይነት የሐሰት ትምህርትን የሚያስተምሩ ግለሰቦችን የሚጠቅሷቸው ጥቅሶችን የሚያስተምሩትን ትምህርት ከምን አንጻር እያልን እየመረመርን መሄድ አለብን እንጂ እንደዚህ የተናገሩትን በሙሉ እየተቀበልን የምንሄድ ከሆነ ወደ አላስፈላጊ የሆነ መንገድ እየሄድን እየጠፋን ነው የምንሄድ። እንደዚህ አይነት የሐሰት ትምህርቶች መራቅ አለብን። ወደ ትክክለኛ መንገድ ራሳችን መፈተሽ አለብን የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
Kan inni mul'ate Yesuus Kiristoosiin ajjeeseetu. Waa'ee cubbuu keenyaatiif Yesuusin ajjeeseetu. Obboloota koo, Yesuus mo'aadha. Yesuus karaadha. Yesuus jireenyadha. Yesuus dhugaadha. Utuma nu cubbamoota taanee jirru Yesuus Kiristoos nuuf du'e. Kunis immoo jaalala Waaqayyoo mul'isa.
በእውነት የሚያሳዝን ትውልድ ተፈጥሯል። እንግዲህ በምስሉ ላይ እንደተመለከታችሁ ትልቅ በሆነ በገበያ ቦታ ላይ ነው ኢየሱስ ክርስቶስን ተቀበሉ እያሉ እየሰበኩ ያሉ። እንግዲህ ይህ የመልካም ወጣት ተግባር ነው ብለው ራሳቸውን በአደባባይ የጎዳና ስብከት እየተናገሩ ያለ። በእውነት ትውልዱ ምን ያህል እየተረበሸ እየተቸገረ እንዳለ ማስተዋል ይገባናል። ይሄ ህዝብ የኑሮ ውድነቱ አንገብግቦት ህይወትን ለማሸነፍ ደፋ ቀና እያለ በገበያ ቦታ ላይ እንደዚህ አላስፈላጊ የሆነ ድምፅ ኢየሱስን ተቀበሉ፣ ጌታን ተቀበሉ፣ እውነተኛ ክርስቶስን ተቀበሉ እያሉ በገበያ መሀል እንደዚህ ብዙ ማህበረሰብ በተሰበሰቡበት አካባቢ እንደዚህ እየረበሹ እናያቸዋለን። በእውነት ይሄ የሚያሳዝን አላስፈላጊ የሆነ ድርጊት ነው። እንዴ ማህበረሰቡ እኮ ትክክለኛ እውነቱን መቀበል ከፈለገ በየአዳራሾቻቸው፣ በየቸርቹ፣ በተለያዩ አካባቢዎች እየሄደ ማወቅ መማር ይችላል። አሁን ቴክኖሎጂውም በጣም የረቀቀና የሰፋበት ዘመንም ስለሆን የመማር ፍላጎት ካለን ምንም ችግር የለም። በእንደዚህ አይነት መንገድ ግን ማህበረሰቡን እየገቡ መረበሽ ምን ያህል አላስፈላጊ እንደሆነ ልናይ ይገባል። በእውነት ለህዝቡ አስበው ህዝቡ ይድናል ይጠቅመዋል ብሎ አስበው በዚህ ያህል ደረጃ እየሰሩ አይመስለኝም። ማህበረሰቡ የእምነት ተጽዕኖ እየከተቱት እንደሆነ ግን እያየን ነው። በእውነት እንግዲህ ልቦና ይስጣቸው ከሚል ሀሳብ ውጭ ሌላ ምንም ማለት አንችልም። እስቲ ወደ ቀጣይ መረጃችን እንለፍ።
ልተነብይ ነው። ይሄ አዲስ አበባ ከተማው ኢትዮጵያ የሚባለው ሀገር ከፋፋሳ ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ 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 አይመቻቸው። ይሄ ምድር ይቃወማቸው፣ ይቃወማቸው።
Okay፣ ስንጠብቅ የነበረው ትንቢት ነው። ትንቢት ትናገራለህ ብለን ስንጠብቅ ሃይላንድ ውሃን እያርከፈከፍክ እንደ ጠንቋይና እንደ አስማተኛ እርግማንህን ማንጎድጎድ ጀመርክ ማለት ነው። እንዴት እርግማን ታወርዳለህ? ያውም እርግማን ደግሞ እዚች ምድር ላይ፣ የትኛው ምድር ላይ? ኢትዮጵያ የምትባል አገር ላይ ከተማይቷም እንዴት አይነት በንቀት ቃል እንዳወራው፣ እቺ አዲስ አበባ የምትባል የኛ ከተማ አንተ ራሱ ተወልደ ያደግክባት ከተማ እንደሆን ስትናገር ሰምቻለሁ። ካልተሳሳትኩ ማለት ነው። ተወልደ ያደግክባትን ከተማ እንዴት ትረግማለህ? ምን አደረገች? ያለባት ስቃይና መከራ በቃሙ ደግሞ ያንተ እርግማን እንዴት ይጨምርባታል? ለነገሩ ያንተ ትንቢትህም አይሰራም፣ ባርኮትህም አይሰራም፣ እርግማንህም አይሰራም። ነገር ግን እዚህ አዳራሾች ቁጭ ብላችሁ ዲዲቲ እንደተነፋበት ዝንብ ፈዛችሁ አሚን በማይባለው አሚን የምትሉ ሰዎች ግን በጣም ነው የምታሳፍሩት። ምናችሁን ነው የሚያማችሁ? በምንድን ነው ያደነዘዟችሁ? እንዴት በዚህ ጉዳይ አሚን ትላላችሁ? ምድሪቷ የተረገመች ሲል
እንግዲህ ፓስተር ተብዬውን እየሰማችሁት ነው። በእውነት በአሁኑ ሰዓት ማህበረሰቡ ወደ ምን አይነት መንገድ እየሄደ እንደሆነ በእውነት በጣም የሚያሳዝን ጉዳይ ነው። እንግዲህ አንድ እግዚአብሔርን ይገልጻል፣ የእግዚአብሔርን ቃል ያስተምራል ተብሎ ሲጠበቅ የነበረን ግለሰብ፣ ትልቅ የተባለን ፓስተር በዚ አይነት መንገድ ሲናገር ስንሰማው በጣም ያሳዝናል። እንግዲህ ትንቢት ልናገር ነው ብለን እኛም ሁላችንም በጥሞና እያዳመጥ ነው እያለ አላስፈላጊ የሆነ ንግግር ሲናገር ሰማ ነው። በእውነት ማህበረሰቡ የሚሰቃየው ስቃይ አንሶት እንደዚ አይነት አላስፈላጊ የሆነ ንግግሮች መናገር በጣም የሚያሳዝን፣ በእውነት ትልቅ ስንት የጽድቅ ስራ፣ ስንት የጽድቅ ንግግሮችን መናገር በሚቻልበት አዳራሽ እንደዚህ አይነት አላስፈላጊ የሆነ ንግግሮችን መናገር ምን ያህል ዋጋ ቢስ እንደሆነ የሚያሳይ ነገር ነው። በእውነት የሚያሳዝነው ግን ማህበረሰቡ ምን አይነት አስተሳሰብ፣ ምን አይነት አእምሮ ቢኖረው ነው እንደዚህ አይነት ሰባኪዎችን አሜንና እልል እያሉ የምንቀበልበት መንገድ እኔ ከምን እንደሆነ አይገበኝም። ምን አይነት አላስፈላጊ የሆነ መንፈስ እንደተጠናወተን በእንደዚህ አይነት ግለሰቦች እናያለን። ሁልጊዜም በየአዳራሾቻቸው በየቸርቻቸው እየገቡ የሚናገራቸው ንግግሮች በሙሉ የሚያስቁ፣ ምንም ከሃይማኖት አንጻር ምንም ተገቢ ያልሆኑ ንግግሮች ይናገራሉ። ነገር ግን ማህበረሰቡ በምን ያህል መንገድ እየተሳሳተ እልል አሜን እያለ ይቀበላቸዋል። ይህ ወደ የት መንገድ እየመራ እንደሆነ እጅግ በጣም የሚያሳዝን ነገር ነው። እኔ በጣም አዝኛለሁ። እስቲ እናንተ ተመልካቾች ይህንን ንግግራቸውን፣ ይህን ትንቢታቸውን፣ እንደዚህ አይነት አስተሳሰባቸውን በምን አይነት መንገድ ተረዳችሁት? እስቲ comment ላይ ጻፉልኝ። እስቲ ከፕሮቴስታንት እምነት ተከታዮች አንድ ፓስተር፣ አንድ የፕሮቴስታንት እምነት አማኝ ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው አንድ አስደናቂ ንግግር አለ። እስቲ እሷን አድምጠን እንመለስ።
ማርያም አትደንቃችሁ? ህዝቡ ይሄ ሁሉ ዓለምን ሁሉ ያድናቸዋል የሚለውን እያየችው ሰዎችን ሁሉ የሚያድን አትገርምም? ግን እሷ ራሱ የአስራ ምናምን ዓመት ልጃገረድ ነው ልትሆን የምትችለው እና እንደዚህ ይዛው አምላኬ አምላኬ ጌታዬ መድኃኒቴ መድኃኒቴ አይከብድም እንጂ እንደናንተ እኮ የማሙሼ እናት ብላ እኮ አይደለም የምታጫውተው። እውነት ባየችው ቁጥር ምኔ አምላኬ መድኃኒቴ እንኳን እንዲህ ወደ መታየት መጥቶ ሳይታይ ነው ያመነችው በሱ።
እንግዲህ እንደሰማችሁት ነው። በእውነት እንደዚህ አንዳንድ ቅን ልብ ያላቸው፣ የእግዚአብሔር ጸጋው የተገለጸላቸው እንደዚህ እመቤታችንን ጻድቃን ሰማዕታትን ሲያከብሩ እናያለን። ብዙዎች ደግሞ በተቃራኒው ኦርቶዶክስ ተዋሕዶ ሃይማኖትን የነኩ ያዋረዱ እየመሰላቸው ቅዱሳንን እመቤታችንን ያላስፈላጊ የሆነ ነገር ሲናገሩ እንሰማለን። እንደዚህ ግን እዝነ ልቦናቸው የተከፈተ ግለሰቦች እንደዚህ ደግሞ ሲያመሰግኗት እናያለን። በእውነት ከእንደዚህ አይነት መምህራን መማር ተገቢ የሆነ እውቀት ማግኘት ይገባል የሚል ሀሳብ አለኝ። እንግዲህ ለዛሬ ያስኩላችሁ መረጃዎች እነዚህ ነበር። ቪዲዮውን like እና subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።